ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ወዴት ጠፋ በሚል ብዙዎች ሲያነሱት የነበረው የዲጂታል ሚዲያ አርበኛው ሱሌማን አብደላ አንድ አስደሳች የምስራችን ነገሮች እንደዚህ የተደበላለቁ በሚመስሉበት ወቅት ላይ ይዞልን ከተፍ ብሏል። ይህ የምስራች ደግሞ ለህወሓቶች ሌላ የራስ ምታትና መርዶ ሆኖባቸው በህወሓት መንደርም ከፍተኛ አቧራን አስነስቷል። ጉዳዩ የህወሓት መፈልፈያ የሆነችውን አየርላንድንና ህወሓት የሰሩትን ቅሌት አደባባይ ላይ የሚያወጣ መረጃ ነው ፈልፍሎ ለዓለም አቀፍ ተቋም በተባለበት ቀን ያቀረበበት ብሎም በርካታ ነገሮችን የያዘ የምስራች ነው ያሰማን። ምንድነው የሚለውን ሙሉን እንደወረደ ይዘነዋል፣ ትሰሙታላችሁ። በሌላ በኩል የሳምንቱ መክፈቻ ሰኞ ቀን ከዋሽንግተን ነጩ ቤተ መንግስት ወደ 4 ኪሎ ቤተ መንግስት የተደረገችው የስልክ ጥሪ በግልጽ ምን ጉዳዮች ተነሱበት የሚለውን አስመልክቶ የአሜሪካ ውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ በሰጡት ጋዜጣዊ መግለጫ ላይ ውይይቱ የጦርነቱን ፍጻሜና ወደ ድርድር ጠረጴዛ መምጣት ነው ሲሉ ቃል በቃል መናገራቸውን ዶቼ ቬለ ዘግቧል። በመንግስት በኩል በተሰጠ መግለጫ ደግሞ በቀጣይም ጠቅላይ ሚኒስትር ዶክተር አብይ አህመድ ከፕሬዝደንት ጆ ባይደን ጋር በተከታታይነት ይወያያሉ ሲሉ በዛሬው ዕለት የኢትዮጵያ የውጭ ጉዳይ ሚኒስቴር አሳውቋል። ይሄኛው ውይይታቸው ምን ነበር የሚለው በግልጽ ሳይታወቅ ሌላ ይደረጋል መባሉ በተሰማ በጥቂት ሰዓታት ውስጥ ደግሞ መንግስት ከህወሓት ጋር ድርድርን እንዳያስባት እንዲያውም ወደ ትግራይ ገብቶ ህወሓትን ይጨርሰው የሚል መግለጫም ወጥቷል። የቀለጠው መንደር ያስባለውን የዛሬውን የኢትዮጵያችን ፖለቲካ ውሎ መረጃዎችን በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። መረጃችንን ከጠቅላይ ሚኒስትር አብይና ፕሬዝደንት ጆ ባይደን ጋር የተደረገውን የስልክ ውይይት ምን እንደሆነ በግልጽ አደባባይ የወጣውን መረጃ አስቀድመን የዲጂታል አርበኛው ሱሌማን አብደላ ያሰማውን ለህወሓት መርዶ፣ ለተቀረው የኢትዮጵያ ህዝብ ደግሞ የምስራች የሆነውን አስደሳች መረጃ አስከትለን እናያለን። የሳምንቱ መክፈቻ ሰኞ ቀን ከዋሽንግተን ነጩ ቤተ መንግስት ወደ 4 ኪሎ ቤተ መንግስት የተደረገችው የስልክ ጥሪ በግልጽ ምን ጉዳዮች ተነሱበት የሚለውን አስመልክቶ የአሜሪካ ውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ በሰጡት ጋዜጣዊ መግለጫ ላይ ውይይቱ የጦርነቱን ፍጻሜና ወደ ድርድሩ ጠረጴዛ መምጣት ነው ሲሉ ቃል በቃል መናገራቸውን ዶቼ ቬለ ዘግቧል። ጠቅላይ ሚኒስትሩ ከፕሬዝደንት ጆ ባይደን ጋር የነበራቸው የስልክ ውይይት አመርቂ እንደነበር ብቻ ገልጸው ዝርዝር መረጃዎችን በይደር ማሳለፋቸው ይታወሳል። ዶክተር አብይ አህመድ። ነገር ግን ከሳምንት በፊት አንድ ፍንጭ ወጥቶ ነበር። ምንድነው ካላችሁ ደግሞ አንድ የሲአይኤ መረጃ ተቀላቢ የሆነው የአሜሪካው Foreign Policy የተሰኘው መጽሔት አስቀድሞ በኢትዮጵያ ምን እንደታሰበ ትልቅ ጥቆማን የሚሰጥ ዘገባን አውጥቶ ነበር። የሀተታው አርዕስት ደግሞ በቀጥታ በእንግሊዙ አፍ እንዲህ የሚል ነበር። To end Ethiopia's war, Biden need to correct course. One-sided US approach provided political cover to the TPLF insurgency. Washington now has an opportunity to create the conditions for peace ይላል። ወደ አማርኛው ስናመጣው ይህ ቃል እንዲህ ነው የሚቀመጠው። የአንድ ወገን የአሜሪካ አካሄድ ለህወሓት አመጽ የፖለቲካ ሽፋን ሰጥቷል። ዋሽንግተን አሁን ለሰላም ምቹ ሁኔታዎችን ለመፍጠር እድል አላት የሚለውን እንደወረደ ቀጥተኛ ፍቺን እናገኛለን። ይህ መጽሔት አስቀድሞ ይህን ሀተታ ዘገባ ለምን ሰራ ስንል ደግሞ ከዚህ ቀደም በሰራነው ጥንቅር ላይ ጠቁመናችሁ ነበር። ይኸውም ሳይውል ሳያድር አሜሪካ አስቀድማ በልሳኖቿ በኩል ቀጣይ አቋሟን ካሳወቀች በኋላ አሁን ካሮትና ዱላዋን በሁለት እጆቿ ይዛ አይኔን ግንባር አድርገው ስትል ከተፍ ብላለች። አሁን ላይ በበርካታ ሀገር ወዳድ በተለይ ህወሓትን እስከ መጨረሻው ለመፋለም አለውልሽ ሀገሬ መንግስቴም ወደፊት ብቻ ሲል የቆመው አብዛኛው ኃይል መንግስት አሜሪካ በምታበጅለት አደገኛ ወጥመድ ገብቶ የህዝብንም ልፋት መና እንዳያደርግ ሲል ምክር አዘል ማሳሰቢያውን እያሰማ ይገኛል። በዛሬው ዕለትም ከእስር የተፈቱት የባልደራስ እውነተኛ ዲሞክራሲ ፓርቲ ፕሬዝደንት የሆኑት አቶ እስክንድር ነጋ ፓርቲው በሰጠው መግለጫ ላይ መንግስት ህወሓትን እስከ መጨረሻው ለማሰናበት ወደ ትግራይ ምድር ዘልቆ ሊገባ ይገባል ባሉበት በዚሁ መግለጫቸው ላይ አክለውም ሰሞኑን የሚናፈሰው የአራት ኪሎ ሹክሹክታን አስመልክቶ ፓርቲው የያዘውን አቋም ሲገልጹ እንዲህ ብለዋል። ባልደራስ መንግስት በሌላ አካል ጫና ከህወሓት ጋር ወደ ድርድር ግባ ቢባል እንኳን ህዝቤ እሺ አይለኝም በማለት በፍጹም ከህወሓት ጋር ለድርድር መቀመጥን እንዳያስበው የሚል አቋሙን አሳውቋል። አሁን መንግስትና ህዝብ አንድ ሆነው የምዕራቡን ኃይል ተቋቁመው ያንን ክፉ ቀን እንዳለፉት ሁሉ አሁን ላይ መንግስትና ህዝብ በመንታ መንገድ ላይ እንዲቆሙ የሚያደርግ ታሪካዊ ስህተት የተባለለትንም ከህወሓት ጋር ድርድር ማድረግ የምትለዋን ነገር ባይሞክረው መልካም ነው የሚሉም ተበራክተዋል። ታዲያ በዛሬው ዕለትም መንግስት በስልክ ውይይቱ ላይ በውጭ ጉዳይ ሚኒስቴሩ በሰጠው መግለጫ ላይ እንደገለጸው ከሆነ ጠቅላይ ሚኒስትር ዶክተር አብይ አህመድ እና የአሜሪካው ፕሬዝደንት በተከታታይ ለመወያየት መስማማታቸውን ገልጿል። ምን ማለት ነው ተከታታይነት ያላቸው የሚለውን ከማየታችን በፊት በአሜሪካ ውጭ ጉዳይ በኩል ስለ ስልክ ውይይቱ አስመልክቶ ምን ተባለ የሚለውን እንይ እስኪ። የአሜሪካ ውጭ ጉዳይ ሚኒስቴር ቃል አቀባይ ኒድ ፕራይስ ለጋዜጠኞች በሰጡት መግለጫ ላይ ሀገራቸው አሜሪካ ትኩረቷ በኢትዮጵያ የሚካሄደውን ጦርነት ወደ ፍጻሜው ማምጣት መሆኑ ተዘግቧል። በሰሜን ኢትዮጵያ በተከሰተው ግጭት የተንሰራፋውን የሰብአዊ መብት ጥሰት፣ ረገጣና ስቃይ ለማስቆም ከሁሉ የተሻለ መንገድ ጦርነቱ መቋጫ የሚያገኝበትን መንገድ መፈለግ እንደሆነ ገልጸው ለዚህም አሜሪካ ልዩ ትኩረት በመስጠት ጠንካራ ዲፕሎማሲ እየተከተለች ነው ብለዋል። በመሪዎች ደረጃ የተካሄደው ስልክ ውይይትም የዚህ አካል መሆኑን አክለው መግለጻቸውን የዶቼ ቬለ ዘገባ ያመላክታል። መረጃው አክሎም አምባሳደር ፌልትማንና የአሁኑ ልዩ መልእክተኛው አምባሳደር ስታርፊልድ በዚህ ውስጥ በጥልቀት ተሰማርተውበታል ይላል። ከቀድሞ የናይጄሪያው ፕሬዝዳንት ኦሉሴጉን ኦባሳንጆ ጋር በቅርበት በመስራት ላይ ነን ሲሉም ገልጸዋል። ቃል አቀባዩ ለጋዜጠኞች በሰጡት ቃል መሰረትም የአሜሪካው ፕሬዝዳንት ጆ ባይደን ጠቅላይ ሚኒስትር አብይ አህመድ ጋር የመነጋገር እድል እንዳገኙ አንስተው ንግግሩ አንዱ የዲፕሎማሲ አካል ነው ብለዋል። አሁን ያለው ሁኔታ በግጭት ውስጥ ላሉት ወገኖች መልካም እምነት ለማሳየት እድል ይሰጣል ብለን እናምናለን ያሉ ሲሆን ውጊያ አቁመው ወደ ድርድር ጠረጴዛ ሊመጡ ይገባል፣ ይህ ደግሞ ግጭቱ እንዲዘጋ ሊያደርጋቸው ይችላል ሲሉ ማመላከታቸውን ዶቼ ቬለ ዘግቧል። በኢትዮጵያ መንግስት በኩል በተመሳሳይ የውጭ ጉዳይ በኩል በተሰጠው መግለጫ ላይ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ከአሜሪካው ፕሬዝዳንት ጆ ባይደን ጋር በስልክ ያደረጉት ውይይት በተከታታይነት ልዩነቶቻቸው ላይ ለመወያየት ከውሳኔ የደረሱበት መሆኑንም የውጭ ጉዳይ ሚኒስቴር በዛሬው ዕለት ገልጿል። በውይይቱ ጠቅላይ ሚኒስትሩ በኢትዮጵያ ያለውን የሕግ ማስከበር ሂደት፣ የሰብአዊ ድጋፍና የሰብአዊ መብቶችን በሚመለከት ያለውን እውነታ ለጆ ባይደን በግልጽ ማስረዳታቸውን የውጭ ጉዳይ ሚኒስቴር ቃል አቀባዩ አምባሳደር ዲና ሙፍቲ አስታውቀዋል። በሕግ ማስከበር በኩል አሸባሪውን ቡድን መክቶ ወደ ነበረበት መመለስ መቻሉን፣ በአገር አቀፍ ደረጃ ለመግባባትና አብሮ ለመስራት የሚያስችል የሀገራዊ ምክክር ኮሚሽን አዋጅ በፓርላማ መጽደቁንና ውይይቶች መጀመራቸውንም ተገልጾላቸዋል ብለዋል። አሁን ላይ ለሕዝቦቻችን አስደንጋጭ የሆኑ መግለጫዎች በተደጋጋሚ ከመሰማታቸው በፊት ግን ለመሆኑ አሜሪካ ቀጣይ አቋሟን የምታስፈነጥርበት መጽሔት ምን ብሎን ነበር የሚለውን እንመልከት እስኪ። ፎሬን ፖሊሲ መጽሔት ከሳምንት በፊት ቢሆኑ ሲል ያቀረባቸው ምክረ ሀሳቦችም ነበሩ። ምንድናቸው ስንል እዚህ ጋር ነው ውስጠ ወይራውን የያዘችውን አንቀጽ የምናገኘው። የቀረበው ምክረ ሀሳብ ይህ ነው። አሜሪካ ጦርነቱን ለማሳጠርና ስሟን ለማደስ ከፈለገች የዋሽንግተንን ምርጥ ዘዴ ጦርነቱን ያቀዱና ያነሳሱ የወያኔ መሪዎችን እጃቸውን እንዲሰጡ እንዲያደርጉ ጥሪ ማቅረብ ነው ይላል። ቃል አቀባዩ ኒድ ፕራይስ ደግሞ ይህንን ጽንሰ ሀሳብ ቃል በቃል በመግለጫቸው ላይ አሁን ላይ እንዲህ ሲሉ ገልጸውታል። አሁን ያለው ሁኔታ በግጭት ውስጥ ላሉት ወገኖች መልካም እምነት ለማሳየት እድል ይሰጣል ብለን እናምናለን ያሉ ሲሆን ውጊያ አቁመውም ወደ ድርድር ጠረጴዛ ሊመጡ ይገባል ሲሉ ነው ውስጠ ወይራዋን በአደባባይ የተነፈሷት የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባዩ። ወደፊት ምን እንሰማ ይሆን የሚለውን አብረን የምናየው ይሆናል። በዚህ ጉዳይ ላይ ግን ይህን ያክል ካልናችሁ እስኪ አሁን ደግሞ ወደ ዲጂታል አርበኛው ሱሌማን አብደላ መረጃችን እናምራ። ከቀናት መጥፋት በኋላ ዛሬ አመሻሹን የተከሰተው ሱሌማን አብደላ ኢትዮጵያዊ ኃላፊነቴን ተወጥቻለሁ ሲል በህወሓት ወንጀሎችና ሴራን ማጋለጥ ላይ እንዲሰራ የተሰጠውን ዓለም አቀፋዊ ስራን አጠናቆ ማስረከቡን አሳውቋል። የነበረውን ሁኔታም እንደሚከተለው አስፍሮታል። ከአይርላንድ ዩኒቨርሲቲዎች በመቀጠል የስዊዘርላንድ ጋዜጠኞች ማህበር ጋር ሰፋ ያለ ውይይት አድርገናል ይላል ሱሌማን አብደላ። ጥናቱንም አስረክቢያቸዋለሁ ብሏል። ምንም እንኳን አሰልቺና አድካሚ እጅግ ፈታኝ የሆነ እንኳን ለእኔ ይቅርና ለመንግስት መስሪያ ቤት የሚከብዱ ስራዎች ቢሆንም በወንድሞቼ እገዛ የተሻለ ስራን እንድሰራ አድርገውኛል የሚለው ሱሌማን አብደላ ከሰሜን እዝ እስከ ደብረ ሲና፣ ከመቀሌ እስከ ጭፍራ ሚሌ የወደመውም የሞተውም የተደመሰሰውም የተዘረፈውም ሁሉ ተሰንዶ ቀርቦላቸዋል ብሏል። ከጥናቱ በኋላም አፋጣጭ የሆነ አከራካሪ ጥያቄዎች ነበሩ የሚለው ሱሌማን የትግራይ እናቶች ያሉበት ሁኔታና ቀጣይ ዕጣ ፈንታቸውን በተመለከተ ብሎም አሁን እየገፉት ካለው መራራ ሕይወት ጀርባ ህወሓት ምን ሊጠቀም አስቦ ነው፣ በ27 ዓመት የህወሓት የስልጣን ቆይታ የትግራይ ህዝብ ጥቅም ምን ይመስላል በሚለው ላይ ሰፋ ያለ ሀተታ ሰርቻለሁ ብሏል። ስለ አየርላንድና ህወሓት ዝምድና የምዕራቢያን የእርዳታ ድርጅቶች ማንነትን በተመለከተ በመረጃና በማስረጃ ላይ ተደግፌ በወንድሞቼ ትብብር መሰረት በቂ የሆነ ሰነድ ሰርቼ ሰጥቻቸዋለሁ የሚለው ሱሌማን አብደላ የሱዳን ወታደራዊ ክፍሉ ወሮ በኃይል የያዛቸውን የኢትዮጵያ መሬት በተመለከተ ከዚህ ጀርባ እነማን አሉ ለሚለው ጥያቄም በቂ ማብራሪያ ሰጥቻቸዋለሁ ብሏል። አከራካሪ የወልቃይትና የራያ ህዝብ ጉዳይ ተፈጥሯዊ ሰው የመሆንና የተፈጥሯዊ ማንነት ጉዳይ መሰረት አድርጌ ሰፊ ጥናት ባቀርብም ተጨማሪ ጥያቄዎችን በማዘጋጀት ትንሽ ክርክር ተጨምሮበት በመጨረሻ ጥናቱ ተቀባይነት አግኝቷል ሲል የምስራቹን አሰምቶ የሚከተለውንም ጨምሯል። የራያም ይሁን የወልቃይት ህዝብ ተፈጥሯዊ ማንነቴ የሰጠኝን ማንነት አትንጠቁኝ ብሎ ለማንነቱ ሲታገል የቆየ ያለ ፍቃዴ ነው ማንነቴን የተነጠቅኩት የሚለው ጥያቄ የራሱ የወልቃይትና የራያ ህዝብ ጥያቄ መሆኑን በሚገባ ተነጋግረን ተማምነናል ሲል አሁን ባለው ደረጃም የአማራ ኃይል የትግራይን ህዝብ አሸንፎ በጉልበት በግድ አማራ ናችሁ ብሎ ማንነታቸውን ጨፍልቆ ያልወረራቸው መሆኑንም ህወሓት ለ28 ዓመታት የስልጣን ዘመኑ የዘር ማጥፋት ወንጀል የፈጸመበት ባለፈው ዓመት ጦርነት ሲጀመር ከ1000 በላይ አማሮችን ጨፍጭፎ የሸሸ መሆኑን የማይካድራውን ዘግናኝ ጭፍጨፋ መሰረት አድርጌ አቅርቤላቸዋለሁ ይላል። የተቃዋሚ ፓርቲና አባሎች የፓርላማ አባሎች ሳይቀሩ ስለ ራያና ወልቃይት ጉዳይ የተሻለ መረጃ እንደሰጠኋቸው አሳውቀውኝ አመስግነውኛል ብሏል። በህወሓት የተጨፈጨፉ የአማራና የአፋር ህዝቦችን በተመለከተ በማስረጃ በሰጠው ጥናት ላይም እጅግ እንዳዘኑ ገልጸውልኛል ብሏል። የመጨረሻዎቹ ጥናቶች የኢትዮጵያ ህዝብ ፍላጎት፣ ሀገሪቱን እየመራ ያለው መንግስት አቅምና ፍላጎት፣ የህወሓት የወደፊት ዕጣ ፈንታን በተመለከተ ለሰራው ጥናትም ከህወሓት ወገን የተሰጣቸው ማብራሪያ ይዘው አስቸጋሪ ጥያቄና አሰልቺ ክርክር ቢገጥመኝም በጥበብ አልፌዋለሁ የሚለው ሱሌማን በመጨረሻም ዕጣ ፈንታን በተመለከተ ለሰራው ጥናትም ከህወሓት ወገን የተሰጣቸው ማብራሪያ ይዘው አስቸጋሪ ጥያቄና አሰልቺ ክርክር የትግራይን ህዝብ የዘር ማጥፋት ወንጀል በተመለከተ የአማራ ህዝብ የትግራይን ህዝብ ጨፍጭፏል። የአማራ ታጣቂዎች በዚህ 3 ዓመት ውስጥም በክልሉ የሚኖሩ የትግራይ ተወላጆችን እየለዩ ጨፍጭፈዋል። የጅምላ መቃብር አለ የሚል ጥያቄ ተጨምሮበት ይህንን በተመለከተ በጥናቱ ላይ እንዳቀርብ የተሰጠኝ እድል ተጠቅሜ የህወሓትና የሲኤንኤን ጋዜጠኞችን ጥምረት የወለደውን ፕሮፓጋንዳ መሆኑን በማስረጃ አጋልጫለሁ ብሏል ሱሌማን አብደላ። በመጨረሻም አጠቃላይ ከአማራና ከአፋር ከትግራይ ክልል በተጨማሪ በቤኒሻንጉል፣ በወለጋ፣ በደቡብ ክልል ውስጥ ስለተፈጸሙ እያንዳንዱ ግድያና መንስኤውን በተመለከተ መረጃ አብረው ተሰንደው ቀርበዋል። ሁሉም ጥናቶች ተቀባይነት አግኝተው ከተቃራኒው ወገን የሚመጣን ሐሳብ ተመዝኖ ምሁራኖቹና የሚመለከታቸው የመንግስት አካላት ተወያይተውበት ጥናቱ ለህዝብ እንደሚቀርብ አረጋግጠውልኛል ሲል ይህንን ስራ በተሻለ መልኩ እንድሰራ ላገዛችሁኝ ወንድም እህቶቼ ሁሉ አመሰግናለሁ ሲል ምስጋናውንም አቅርቧል። የዲጂታል ሚዲያ አርበኛው ሱሌማን አብደላ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።